ሰላም ሰላም ውድ የገባቲ ቤተሰቦች እንዴት ናችሁ? ላይ ደህና ናቸው። እኔ ጋር ያላችሁ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት የእጃችን ያው ከኢድም ስለሆነ በተለያዩ አመት በዓሎች እጃችን ሂና ምናምን እንቀባለን እና እሱን እንዴት አድርገን መበጥበጥ እንዳለብን ሂናውን ማለት ነው አሳያችኋለሁ። እዚህ ጋር የተነፋ ሂና አለ ማለት ቆሻሻው ምኑ ሁሉም ነገሩ በወንፊት እየነፋችሁ ታወጣላችሁ። ከዛ በኋላ እንደዚህ ታዘጋጅቷላችሁ ማለት ነው። እዚህ ጋር ስኳር አለን፣ እዚህ ጋር ውሃ አለን። እዚህ ጋር ደግሞ መህለብያ የሚባል ይታያችኋል ብዬ ተስፋ አደርጋለሁኝ። ሜይሱ ወይም ደግሞ መህለብያ ይባላል። ሜይሱ ይላል እዚህ ጋር ካናቱ እንደምትመለከቱት፣ ወይም ደግሞ መህለብያ ይላል በአረብኛ አለው ጽሁፍ። ቅርታ ይኸው አያችሁ፣ ሜይሱ ወይም ደግሞ መህለብያ የሚል አያችሁ፣ ሁለቱም እንትን አለው እና ይሄንን ታዘጋጃላችሁ። ይሄ ያለን ከዛ ውሃ አለ እዚህ ጋር የምንበጠብጥበት እቃ አለን ማለት ነው። መጠኑን እየመጠናችሁ ይኸው አሁን አሳያችኋለሁ። እዚህ ጋር 4 ማንኪያ ሂና አደርጋለሁኝ እንደምትመለከቱት ያው በዚህ መልኩ 1 2 3 4። በጣም እንትን መሆን የለበትም ማለት ስፍር ማድረግ የለባችሁም ማንኪያውን ማለት ነው። እና በዚሁ በራሱ ማንኪያ 4 ማንኪያ ውሃ ማለት ነው እዚህ ጋር አዘጋጅቻለሁ። 4 ማንኪያ ውሃ እንጨምራለን። እዚህ ጋር ደግሞ በራሱ 1 ማንኪያ ስኳር አለ እንጨምረዋለን። እዚህ ጋር ሜይሱ ደግሞ በማንኪያው በራሱ በዚህ ማንኪያ ለክተን 1 ማንኪያ እንጨምራለን ማለት ነው። ይሄው ሜሱ ወይም ደግሞ መህለብያ የሚባለው ያው ከፍቼዋለሁ እንደምትመለከቱት እዚህ ጋር 1 ማንኪያ አድርጌያለሁ እጨምራለሁ። አሁን ሁሉንም በደንብ አቀላቅላለሁ ማለት ነው። በደንብ እስኪደባለቅልን ድረስ በደንብ አድርገን እናቀላቅለዋለን። ውሃው ሊበቃኝ አልቻለም። እንደምትመለከቱት ደርቋል ሂናውን እና 1 ማንኪያ እንደገና እየጨመርኩኝ አለሰልሳለሁ ማለት ነው። አሁን 1 ማንኪያ ጨምሬያለሁ። በጨመር ቁጥር አሳያችኋለሁ። ይኸው በዚህ መልኩ አቀላቅየዋለሁ። አሁንም ደረቅ ነው። 5 ማንኪያ ውሃ ጨምረናል በአጠቃላይ። አሁንም እጨምራለሁ። ያው እንዳይቀጥርም እንዳይወፍርባችሁ ነው ቀስ ብላችሁ ውሃው የምጨምሩት። ይኸው አሁንም 1 ማንኪያ ጨምራለሁ። በአጠቃላይ 6 ማንኪያ ውሃ ጨምረናል ማለት ነው። እና ይህንንም በደንብ አደባልቀዋለሁ። ቀስ ብላችሁ በደንብ አደባልቁት፣ በደንብ አዋህዱት ለስለስ እስኪልልን ድረስ። ያው ይቅርታ፣ ያው ካሜራ የሚይዝልኝ ሰው ስላላገኘው ራሴ ስለምቀርጽ ነው እንደዚህ መሆነው። በደንብ አደባልቄ እንገናኛለን። ይሄው እንደምትመለከቱት እንደዚህ አስመስየዋለሁ። አሁንም ትንሽ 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 ማለስለስ ፈልጌያለሁ። ትንሽ ውሃ መጨመር ያው ለእጅ ስለሆነ ነው የምፈልገው። በጣም አልደረቅም፣ በጣም አልለሰለሰም። የሆነ ጥሩ እንትን ላይ ነው ያለው፣ ግን ትንሽ ለስለስ እንዲልልኝ ፈልጌያለሁ። ስለዚህ አሁንም 1 ማንኪያ ውሃ እጨምራለሁ ማለት ነው። 1 ማንኪያ ውሃ ጨምሬያለሁ። ከዚህ በኋላ ይበቃዋል። በአጠቃላይ 8 ማንኪያ ውሃ ጨምረናል እና ያው እያየን ስለሆነ reality መሆን አለበት እዚህ ጋር። እኔም ለራሴ ለመጀመሪያ ጊዜ ነው የምሞክረው። ከተሳካ ነው post የማረገው፣ ካልተሳካ ደግሞ post አላረገውም። እና እስኪ አብረን እንየው። አሁን በደንብ አቀላቅዬ እንገናኛለን። ይኸው በዚህ መልኩ ቀላቅየዋለሁ። እንደምትመለከቱት በቃ ልክ እንደዚህ ይያያዛል። መጨረሻ ላይ በጣም ደረቅም አይደለም፣ በጣም ለስላሳም አይደለም። ያ አያችሁት አይደለ? ልክ እንደዚህ እስኪሆንላችሁ ድረስ በደንብ አድርጋችሁ ታደባልቁታላችሁ። ስኳሩ ምኑ ሁሉም ነገር በደንብ እስኪዋሃድላችሁ ድረስ ታደባልቁታላችሁ። ከዛ በኋላ ልክ እንደዚህ ይሆናል፣ ይያያዛል፣ ራሱ ራሱ ይጠባበቃል ማለት ነው። እና አሁን ይሄንን ለ12 ሰዓታት ወይም ደግሞ ለ6 ሰዓታት በወረቀት ሽፍንፍን አድርገን በደንብ ክድን አድርገን አየር እንዳይገባው አድርገን እናስቀምጠዋለን። ከዛ በኋላ ምን አይነት color እንደያዘ ምን አይነት እንደሆነ እናየዋለን። እንገናኛለን። አሁን ለ6 ሰዓታት ሸፍኜ አስቀምጠዋለሁ። በዚህ መልኩ ሸፍኜዋለሁ። እንደገና ሌላ ወረቀት አደርግበታለሁ። ሌላ ኪስ ወይም ሌላ ፌስታል ላይ አሁንም አደርገዋለሁ። እንገናኛለን። ሌላም ወረቀት እላዩ ላይ ጨምሬ በደንብ ሽፍንፍን አድርጌዋለሁ አየር እንዳይገባው። አሁን ለ6 ሰዓት ወይም ደግሞ ለ12 ሰዓታት አስቀምጠን ሰዓቱ በጨመረ ቁጥር ስለሚቀላ ለ12 ሰዓታት እጠብቀዋለሁ። ከ12 ሰዓት በኋላ ያው ከፈጠናችሁ ያው ከፈለጋችሁ እናንተ ከ6 ሰዓት በኋላ መጠቀም ትችላላችሁ። እኔ ግን ለ12 ሰዓት አስቀምጠዋለሁ። ከዛ በኋላ ምን አይነት color እንደሚይዝ እኔም እጄ ላይ አርጌው እንዴት እንዴት እንደሆነ ሁሉንም ነገር አሳያችኋለሁ። እስከ መጨረሻው ተከታተሉ። ያው ውድ ቤተሰቦቼ አሁን 12 ሰዓታት አልፎታል። አሁን እከፍተዋለሁ። ምን እንደሚመስል አብረን እናየዋለን። ተከታተሉ። ይሄው እንደምትመለከቱት ይሄ ይመስላል ማለት ነው። ከ12 ሰዓታት በኋላ ስከፍተው ይሄ ይመስላል። አሁን በደንብ እንደገና እናማስለዋለን፣ እንደባልቀዋለን። በደንብ ሁሉንም በደንብ እናዋህደዋለን። እንደዚህ እያደረግን ከእቃው ጋር እንደዚህ እያደረግን በደንብ የቀሩ ነገራቶች የጓጎሉ ነገራቶች ካሉ ያው ስላልተመቸኝ ነው አንድ እጄ ስለሆነ እንደዚህ አድርገን በደንብ እንትን እንለዋለን ከእቃው ጋር ማለት ነው። እናዋህደዋለን። ከዛ እንገናኛለን። እንግዲህ አዋህጀዋለሁ እንደምትመለከቱት እንደዚህ እስኪሆንልኝ ድረስ በደንብ አድርጌ አዋህጀዋለሁ። ምንም የጓጎለ ነገር የለውም። ምንም አይነት በቃ ልስልስ ያለ የተያያዘ የተጠባበቀ ነው ራስ በራሱ። እና ያው በዚህ መልኩ እንደዚህ አዋህጀዋለሁ ማለት ነው። እና እኔ ያዘጋጀሁት እንደው የእጅ እንትን አለኝ። ይህ እንደምትመለከቱት የ10 ጣትና እዚህ ጋር ማለት እዚህ ጋር እዚህ አካባቢ እና ሙሉ 10 ጣታችሁ እንትን የሚል ያው እንደምትመለከቱት ልክ እንደዚህ አይነት ቅርጽ ነው የሚይዘው ማለት ነው። መጨረሻ ላይ አያችሁት? ይሄንን ነው ማለት ነው። 10 አለ ለምሳሌ 1 2 3 እንደምትመለከቱት 3 አለ። ከዛ እዚህ ጋር 7 አለው። 3 3 4 5 6 7 8 no 1 2 3 4 5 6 7 8 9 10 4 ናቸው። እዚህ ጋር ጨልመዋል አንድ አለ ማለት ነው። እና 10 እዚህ ጋር አንድ አለ፣ እዚህ ጋር አንድ አለ ማለት ነው። የዚህና የዚህ ከዛ የሌሎቹ የአምስት ጣቶቻችን ሙሉ የ10 ጣታችን ብቻ የሁሉም የሚሆን ልክ በዚህ መልኩ እንደዚህ ይወጣልኛል ማለት ነው። ቀይ ነው ይሄ ግን ጥቁር ነው። ይሄ የምትመለከቱት ጥቁር እንትን ነው ሙረሰሙ ማለት ነው። ይሄ ጥቁር ነው፣ ግን የኔው ቀይ ነው የሚሆንልኝ እኔ ስቀባ ማለት ነው። ቀዩ ነው ሂናውን። በነገራችን ላይ በጣም ወፍሮብኝ ማለት ነው። ሻይ በወፍራሙ አፍልቼ ማለት ቀይ ሻይ በወፍራሙ አፍልቼ በጣም ወፍራም ለምሳሌ በአንድ ኩባያ ውሃ እስከ 4 ሊፕተን የእንትኑ ወረቀቱ ማለት ነው እንደዛ ወይም 2 ማንኪያ ትልልቅ 2 ማንኪያ ሻይ powder ከሆነ ማለት እንደዛ አድርጌ ብቻ በወፍራም ወፍራም ነው በምትሉት መጠን ሻይና ውሃ ሻይ ቅጠልና ውሃ ማለት ነው አፍልታችሁ ቀይ የሆነ በጣም ቀይ የሆነ ውሃ አፍልታችሁ ልክ እንደዚህ እስኪሆን ድረስ ትጨምሩበታላችሁ፣ ታለሰልሱታላችሁ ማለት ነው። ያው ሂናው መጀመሪያ ላይ እንደተመለከታችሁ በጣም ወፍራም ነበረ። እንደዚህ ያቀጠንኩት። ከፈለጋችሁ ለ2 ሰዓታት ለ3 ሰዓታት ማስቀመጥ ትችላላችሁ፣ ሻዩ ከጨመራችሁበት በኋላ። ካልፈለጋችሁ ወዲያው መቀባት ትችላላችሁ ማለት ነው። እኔ ግን ተቅሪበን ለ4 ሰዓታት እንደዛ አስቀምጨዋለሁ ሻሂው ካደረኩበት በኋላ ማለት ነው። ወፍራሙ ሻይ ያው በዚህ መጠን አልላችሁም፣ እንደዚህ ለስለስ እስኪ ለመቀባት እስኪያመቻችሁ ድረስ ብታቀጥኑት ጥሩ ነው። ማለት ወፍራምም አይደለም ቀጭንም አይደለም፣ ጥሩ ነው። ስትቀቡት አያስቸግራችሁም በዚህ መልኩ ማለት ነው። በጣም ወፍራም አይደለም እንደምትመለከቱት።
በጣም ቀጭንም አይደለም እና እጅግ በጣም አሪፍ ነው። በወፍራም ቀይም ለማድረግ ጥሩ ነው። ለማቅጠኑም ደግሞ ሂናውን ለማቅጠን ይጠቅማቸዋል ማለት ነው። በዛውም ከለሩ እንዲያምር ያደርገዋል፣ ቀላ እንዲል ይተባበራል ማለት ነው። ከሂናው ውጪ ሌላ color ሰጥቶ ፈካ ያደርገዋል ማለት ነው ሻዩ። እና በሻሂ እንደዚህ ታቀጥኑታላችሁ። አሁን ወደ መቀባቱ እንሄዳለን።
ይኸው እንደዚህ በዚህ መልኩ ተቀብቼዋለሁ። ያው ጥቁሩ አንስቼ እጄ ላይ ለጥፌው ከዛ በኋላ እላዩ ላይ ሂናውን እንቀባዋለን ማለት ነው። ቅርጹ እንዲይዝልን ነው ዋናው ዓላማ። ቅርጽ የሚይዘው ቦታ እንዳለ ባዶ ክፍተቱ እንዳለ በሂና እንሞላዋለን። ከዛ በኋላ ትንሽ ቆይተን ሂናውን የሆነ ደረቅ የማለት፣ ድብን ብሎ ሳይደርቅ የሆነ ደረቅ የማለት ባህሪ ሲያመጣ ጥቁሩን part ወይም የለጠፍነውን ወረቀት እናነሳዋለን ማለት ነው። ስናነሳው ሂናውን ቅርጹን ይዞ እንደዚህ ይቀመጣል። እንደምትመለከቱት ቅርጹን አሁን እንደዚህ ይዞልኛል። ያው ሙሉ ለሙሉ ስላልደረቀ በጣም ቀይ አልሆነም፣ ገና ነው፣ አልደረቀም። ሲደርቅ ነው እንዳለ አሪፍ በሆነ መልኩ የሚወጣው። አሁን ይሄ ሂናው በደንብ አልደረቀም፣ ገና አልተነሳም፣ ገና አልታጠብኩትም። ብቻ እንደምትመለከቱት ያው ቅርጹ እንዳለ ነው ማለት ነው። በእጅ የተሰራ አይነት ነገር ነው የሚመስለው። አሁን ከደረቀ በኋላ እንገናኛለን። አሁን ደርቆ በዚህ መልኩ ያው አራግፌዋለሁ። ሂናው እንደምትመለከቱት ታራግፉታላችሁ። በአንዴ በውሃ አትታጠቡትም። ጊዜ ጠብቃችሁ ነው የምትታጠቡት። ያው ከራሳችሁ ጋር ቢያድር ማታ የተቀባችሁ ከሆነ ወይም እንደዛ ከሆነ ደርቆ ሂናውን አራግፋችሁ ብትተውት የተሻለ ነው። ይሄ አሁን ሂናውን አራግፌ ገና የዕለቱ ቀን ነው። ሲያድር በነገራችን ላይ እያማረ ነው የሚያድረው። ከለሩ ፈካ እያለ ነው የሚያድረው። በአንዴ ከለሩ አይወጣም እና አሪፍ ነው። ዋናው ነገር አላማው የሂና ቅላቱን ለማሳየት ነውና ያው እንዴት ቀይ እንደሆነ ያው ማየት ማመን ስለሆነ እንዳያችሁት ወይም ደግሞ እንደወደዳችሁት ተስፋ አደርጋለሁኝ። ያው ይሄ የእንትኑ የቅርጽ ምናምን ማውጫው ነገር ያው ራስ በራሴ ስለተቀባሁኝ ብዙም ቅርጹ ላይስተካከል ይችላል። ብቻ ዋናው ሂናውን ቀይ ከሆነ ያው እናንተ ማስተካከል ትችላላችሁ ማለት ነው። የቅርጹ ጉዳይ እንደወደዳችሁት ባለ ሙሉ ተስፋ ነኝ። እንዲህ በቀላሉ ቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ቪዲዮ ከወደዳችሁት like አድርጉ። አስተያየቶቻችሁ ደግሞ comment ስር ላይ ጻፉልኝ። ለወዳጅ ለዘመዶቻችሁ share ማድረጋችሁ አትርሱ። ቪዲዮን like በማድረግ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ የዛሬ ይዤላችሁ የመጣሁት ይህ ይመስል ነበር። በቀጣይ እስከምንገናኝ።